እንደምን አመሻችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። ኢትዮጵያና ሩሲያ የሁለትዮሽ ግንኙነታቸውን ይበልጥ ለማጠናከር ተስማሙ። የኢትዮጵያ አየር መንገድ የኮቪድ-19 ወረርሽኝን ለመከላከል በተደረገው ርብርብ ላበረከተው አስተዋጽኦ እውቅና ተሰጠው። በኬንያ በቆሻሻ መጣያ ስፍራ የበርካታ ሴቶች አካል ተቆራርጦ ተጥሎ ተገኘ። በሞቃዲሾ የአውሮፓ ዋንጫን ፍጻሜ በሚመለከቱ ላይ የአጥፍቶ ጠፊ ጥቃት ደርሶ በርካቶች ተገደሉ። ካልታሰበ ሞት ያዳነኝ የፈጣሪ ጥበቃ ብቻ ነው ሲሉ ትራምፕ ተናገሩ። በትናንትናው ዕለት ሐማስ ወታደራዊ ክንፍ መሪ መሐመድ ዴይፍ ኢላማ ባደረገው የእስራኤል ጥቃት የሟቾች ቁጥር 90 የደረሰ ሲሆን ከ300 ሰዎች በላይ ቆስለዋል። ስፔን የአውሮፓ ዋንጫን አሸነፈች። ዜና በዝርዝር። ኢትዮጵያና ሩሲያ የሁለትዮሽ ግንኙነታቸውን ይበልጥ ለማጠናከር ተስማሙ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከሩሲያ ፌዴሬሽን ምክትል የውጭ ጉዳይ ሚኒስትር ሚካኤል ቦግዳኖቭን ጋር ተወያይተዋል። በውይይታቸውም በሀገራዊ፣ ቀጠናዊና አህጉራዊ የጸጥታ ጉዳዮች ዙሪያ መክረዋል። ሁለቱ ወገኖች በሀገሪቱ መካከል የፖለቲካዊ እና ኢኮኖሚያዊ ግንኙነታችን በማጠናከር በሚቻልባቸው ሁኔታዎች ላይም ተወያይተዋል። በተያያዘም በብሪክስ ውስጥ የሁለቱ ሀገራት ትብብር ማጠናከር አስፈላጊ መሆኑን ማንሳታቸውንም የውጭ ጉዳይ ሚኒስቴር መረጃ ያመለክታል። አምባሳደር ታዬ በውይይቱ ወቅት ኢትዮጵያና ሩሲያ በቴክኖሎጂ ሽግግርና በአቅም ግንባታ መስኮች ያላቸውን ትብብር ማሳደግ እንዳለባቸው ገልጸዋል። የኢትዮጵያ አየር መንገድ የኮቪድ-19 ወረርሽኝን ለመከላከል በተደረገው ርብርብ ላበረከተው አስተዋጽኦ እውቅና ተሰጠው። የኢትዮጵያ አየር መንገድ የኮቪድ-19 ወረርሽኝን ለመከላከልና ለመግታት በተደረገው ዓለም አቀፍ ርብርብ ላበረከተው የላቀ አስተዋጽኦ እውቅና ተሰጠው። አየር መንገዱ በካናዳ ቶሮንቶ በተካሄደ የመጀመሪያው ድህረ ኮቪድ ኮንፈረንስ ላይ ነው የእውቅና ሽልማት የተበረከተለት። ሽልማቱ የኢትዮጵያ አየር መንገድ በኮቪድ-19 ወረርሽኝ ወቅት በአፍሪካና በተለያዩ ክፍለ ዓለማት የሚገኙ ሀገራት ወረርሽኙን ለመከላከል ጥቅም ላይ የዋሏቸውን የተለያዩ የሕክምና ቁሳቁሶች በማጓጓዝ የተቀላጠፈ አገልግሎት ሰጥቷል። በዚህም የበርካቶችን ሕይወት ለመታደግ በተደረገው ጥረት ለነበረው የጎላ ሚና እውቅና ሽልማት የተሰጠው መሆኑን ተገልጿል። ኮንፈረንሱ የተዘጋጀው በዲፕሎመንት ኢንተርናሽናል ኢኒሼቲቭ፣ በምስራቅ አፍሪካ የልማት በየነ መንግስት ድርጅት ኢጋድ እና የተለያዩ ወረርሽኞችን በጋራ መከላከል ላይ አትኩረው በሚሰሩ የስራ አጋሮች ትብብር መሆኑን የአየር መንገዱ መረጃ ያመለክታል። በኬንያ በቆሻሻ መጣያ ስፍራ የበርካታ ሴቶች አካላት ተቆራርጦ ተጥሎ ተገኘ። የኬንያ ፖሊስ ጆማይሲ ኪልሲያ የተባለው የ33 ዓመቱን ወጣት በናይሮቢ ከጥቅም ውጭ በሆነ የድንጋይ ከሰል ውስጥ አካላቸው ተቆራርጦ ለተገኙ ለዘጠኝ ሴቶች ግድያ ተጠያቂ አድርገው ይዘውታል። ተከታታይ ነፍሰ ገዳይ ሲል በቁጥጥር ስር አውሎታል። ካልሲያ በ2022 ጀምሮ ሚስቱን ጨምሮ 42 ሴቶችን መግደሉን አምኗል። በቡና ቤት የዩሮ ፍጻሜን ሲከታተል የነበረው ይህ ሰው እስሩ በኬንያ ድንጋጤና ቁጣን ፈጥሯል። የተጎጂዎቹ አካል የተቆራረጠ አስክሬን በሙከራ ቋጥኝ ውስጥ በመገኘቱ ተጨማሪ የአጽም ፍለጋ ሰፊ ቦታ ወስዷል። በቁጥጥር ስር ከዋለ በኋላ ካልሲያ ፖሊሶችን መርቶ ወንጀሉ ወደ ተፈጸመበት ወደሚገኝ ቤት ሲሄድ ፖሊሶች 10 ስልኮችን፣ ላፕቶፕ፣ መታወቂያ ካርዶችን፣ የግል ሴት ልብሶችንና የተጎጂዎችን አካል ለመበተን ይጠቀማል ተብሎ የሚታሰበውን ሜንጫ ጨምሮ በርካታ ቁሳቁሶችን አግኝቷል። ፖሊስ አስክሬኑን ለመጣል ከሚውሉት ጋር ተመሳሳይ የሆነ ዘጠኝ ከረጢቶችንም አግኝቷል። ዕድሜያቸው ከ18 እስከ 30 የሚደርሱ ተጎጂዎች በተመሳሳይ ሁኔታ የተገደሉ ሲሆን አካላቸው በተለያዩ የመበስበስ ደረጃ ላይ ነበር። ፖሊስ ካልሲያን ከግድያው ጀርባ ያለው ምክንያት ለማወቅ ምርመራ ማካሄዱን ቀጥሏል። ፍርድ ቤትም ለመቅረብ ቀጠሮ ተይዟል። የተያዙት ከተጎጂዎቹ አንዱ፣ ይቅርታ፣ የተያዙትን ከተጎጂዎቹ አንዱ ጆሴፊን ሞሎንጎ ኦዌኒ በተንቀሳቃሽ ስልክ ላይ በተደረገ የፎረንሲክ ምርመራ በጠፋችበት ቀን የሞባይል ገንዘብ ልውውጥ ማድረጉን ካረጋገጠ በኋላ ነው። በአስክሬኑ የተገኙትን አስክሬኖች ላይ የአስክሬን ምርመራ እየተካሄደ ባለበት ወቅት ቤተሰቦች ከሟቾች መካከል ሊሆኑ ይችላሉ ብለው የሚጠረጥሩ ቤተሰቦች ለፖሊስ እንዲያሳውቁ ባለስልጣናት ጠይቀዋል። ከተጎጂዎቹ የአንዷን ስልክ ይዞ የተገኘ ሁለተኛ ሰውን በቁጥጥር ስር ውሎ እንደ ተባባሪ ወይም ተጠርጣሪ እየታየ ነው። የኬንያ ፖሊስ ተቆጣጣሪ ፖሊስ በወንጀል ውስጥ ሊገባ በሚችልበት ሁኔታ እየመረመረ ነው። ምክንያቱም ቆሻሻው የተጣለው የተገኘው ከፖሊስ ጣቢያ አቅራቢያ ስለሆነ የዛ ጣቢያ መኮንኖች ግድያውን በተመለከተ አድሎ የለሽ ምርመራ እንዲደረግ ተዛውረዋል። የሰብአዊ መብት ተሟጋቾች ድርጅቶች ከዚህ ቀደም ፖሊስ ህገወጥ እስራት እና አፈና አድርገዋል በማለት ክስ ሰንዝረዋል። ይህም በመካሄድ ላይ ያለው ምርመራ በማጣራት ላይ ነው። በሞቅዲሾ የአውሮፓ ዋንጫ ፍጻሜ በሚመለከቱ ላይ የአጥፍቶ ጠፊ ጥቃት አድርሶ በርካቶች ተገደሉ። በሶማሊያ ዋና ከተማ ሞቅዲሾ እሁድ ዕለት ከካፌ ውጭ በደረሰ ፍንዳታ በትንሹ አምስት ሰዎች መሞታቸውና 20 ቆስለዋል ሲል ፖሊስ ገልጿል። በቴሌቪዥን እየተላለፈ የነበረውን የአውሮፓ ዋንጫ ውድድር የእግር ኳስ ጨዋታን ለመመልከት ደጋፊዎች በተቋሙ ውስጥ ተሰብስበው በነበሩበት ወቅት ነው ድርጊቱ የተከሰተው። የሶማሊያ ፖሊስ ቃል አቀባይ ሻለቃ አብዲ ፍታህ አደን ሐሳ እንዳረጋገጡት ፈንጂ የጫነ ተሽከርካሪ ለካፌው ቅርብ በሆነ ቦታ ላይ ፈንድቷል። የአይን ምስክሮች ዘገባዎች ፍንዳታውን ተከትሎ በተፈጠረው ግርግር ግቢውን ለቀው ለመውጣት ሲሞክሩ አንዳንድ የካፌ ደጋፊዎች ላይ ጉዳት ደርሶባቸዋል። ይህ ክስተት በሞቃዲሾ የነበረውን አንጻራዊ መረጋጋት ይረብሸዋል ተብሎ ይታሰባል። ቅዳሜ ዕለት በአካባቢው በሚገኝ እስር ቤት ውስጥ ከእስር ቤት ለማምለጥ ሙከራ የተደረገ ሲሆን ይህም ቢያንስ ስምንት ሰዎች ለሞት ተዳርገዋል። ካልታሰበ ሞት ያዳነኝ የፈጣሪ ጥበቃ ብቻ ነው ሲሉ ትራምፕ ተናገሩ። ሪፐብሊካኑ ዶናልድ ትራምፕ ከግድያ ሙከራው በኋላ ባስተላለፉት መልእክት አሜሪካውያን ከመቼውም ጊዜ በላይ አንድነታቸውን እንዲያጠናክሩ ጠይቀዋል። የአሜሪካ የቀድሞ ፕሬዚደንት ዶናልድ ትራምፕ ከተቃጣባቸው የግድያ ሙከራ በፈጣሪ ጥበቃ መትረፋቸውን ተናግረው ትራምፕ የግድያ ሙከራው ከተፈጸመባቸው በኋላ ለሁለተኛ ጊዜ ትሩዝ ሶሻል በተሰኘው የማህበራዊ ትስስር ገጻቸው መልእክት አስተላልፈዋል። የማይታሰበውን ሞት ያስቀረው ፈጣሪ ብቻ ነው ያሉት ትራምፕ አሜሪካውያን የጽናትን ጥንካሬ ትክክለኛ ባህሪያቸውን ማሳየታቸውን እንዲቀጥሉ ጥሪ አቅርበዋል። የሀገሪቱ ዜጎች ከመቼውም ጊዜ በላይ አንድነታቸውን እንዲያስጠብቁ በመጠየቅም ክፉዎች እንዲያሸንፉ ልንፈቅድላቸው አይገባም ብለዋል። በፔንስልቬንያ የምርጫ ቅስቀሳ ሲያደርጉ በ20 ዓመት ወጣት የተተኮሰባቸው ትራምፕ ከወደቁበት ሲነሱ በወኔ ተሞልተው ታገሉ ታገሉ ሲሉ መደመጣቸው የጥንካሬያቸው ተምሳሌነት ተደርጎ እየተነሳላቸው ነው። የ78 ዓመቱ ትራምፕ 2024ቱ ፕሬዚዳንታዊ ምርጫ የሪፐብሊካን እጩ መሆናቸውን ፓርቲያቸው በይፋ ከማሳወቁ ከ2 ቀናት በፊት ነው የግድያ ሙከራ የተደረገባቸው። ለሕይወታቸው የሚያሰጋ ጉዳት ያልደረሰባቸው ዶናልድ ትራምፕ የሪፐብሊካን ፓርቲ ብሔራዊ ጉባኤውን በሚያደርግባት ዊስኮንሰን በመሆን መልእክቶችን እንደሚያስተላልፉ ተናግረዋል። በግድያው ሙከራ ዙሪያ የተለያዩ ሀገራት መልእክቶችን ሲያስተላልፉ የዋሉ ሲሆን ሩሲያ በህዳሩ ምርጫ ባይደንን የሚፎካከሩት ትራምፕ ላይ በተሰነዘረው ጥቃት ዙሪያ አቋሟን ገልጻለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ሞስኮ የባይደን አስተዳደር ትራምፕን ከምርጫ ፉክክሩ ውጭ ለማድረግ የግድያ ሙከራውን አድርጓል ብላ እንደማታምን ተናግረዋል። ይሁን እንጂ በፍርድ ቤቶች ጭምር እጩ ሆነው እንዳይቀርቡና ፖለቲካዊ ተቀባይነታቸው እንዲቀንስ የተሰሩ በርካታ ስራዎች የትራምፕን ሕይወት አደጋ ላይ እንደጣሉት ከውጭ ሆኖ ለሚታዘብ ሁሉ ግልጽ ነው ብለዋል ፔስኮቭ። ሩሲያ ከዩክሬን ጋር በገባችበት ጦርነት ከዲሞክራቶች ተጽዕኖ ስለበዛባት ትራምፕ እንዲመረጡ ትፈልጋለች የሚሉ መረጃዎች ሲወጡ ቢቆዩም ፕሬዚደንት ፑቲን ከትራምፕ ይልቅ ተገማቹ ባይደንን እመርጣለሁ ማለታቸው ይታወሳል። የቀድሞ የአሜሪካ ፕሬዚደንት ዶናልድ ትራምፕ በድጋሚ ወደ ነጩ ቤተ መንግስት ከዘለቁ የዩክሬንን ጦርነት በአንድ ቀን አስቆመዋለሁ ማለታቸው አይዘነጋም። በትናንትናው ዕለት ሐማስ ወታደራዊ ክንፍ መሪ መሐመድ ዴይፍ ኢላማ ባደረገው የእስራኤል ጥቃት የሟቾች ቁጥር 90 የደረሰ ሲሆን ከ300 በላይ ሰዎች ቆስለዋል። በደቡባዊ ጋዛ ዴይፍን ኢላማ አድርጋ በፈጸመችው ጥቃትም የሟቾች ቁጥር ከ90 የደረሰ ሲሆን ከ300 በላይ ንጹሐን መቁሰላቸውን የጋዛ ጤና ሚኒስቴር አስታውቋል። የእስራኤል ጠቅላይ ሚኒስትር ቤንጃሚን ነተንያሁ ሀገራቸው አጥብቃ የምትፈልገው መሐመድ ዴይፍ ስለመገደሉ እስካሁን እርግጠኛ መሆን አልቻልንም ብለዋል። ነተንያሁ ጥቃቱን ተከትሎ በሰጡት ጋዜጣዊ መግለጫ የሐማስ ሁሉም አመራሮችን ለመግደል የእስራኤል ጦር የሚፈጽማቸውን የተጠኑ ጥቃቶች ይቀጥላል ማለታቸውን አሶሼትድ ፕሬስ ዘግቧል። ዴይፍ የሐማስ ወታደራዊ ክንፍ አለቃ ቃሲም ብርጌድ በፈረንጆቹ 1990 ከመመስረቱ የሐማስ መሪዎች መካከል አንዱ ነው።
እስራኤል ላለፉት አስርት ዓመታት የአልቃሳም ብርጌድ ሲመራ የቆየውን ዴይፍ ከ50 የጋዛ መሪው ያህያ ሲንዋር ጋር በመሆን የጥቅምቱ 7ቱን ጥቃት እንዳቀነባበረ ታምናለች። ከሰባት በላይ የእስራኤል የግድያ ሙከራዎችን ያመለጠው ዴይፍ አንዱ አይኑ ማጣቱ የሚነገር ሲሆን በአደባባይ ከታየ ዓመታት ተቆጥረዋል። እንደ ያህያ ሲንዋር ሁሉ በደቡባዊ ግዛት ጋዛ ዩኒስ በስደተኞች ጣቢያ የተወለደው ዴፍ በ1980ዎቹ ሐማስን እንደተቀላቀለ ይገመታል። በ1989 በፍልስጤማውያን መቅሰፍት ወይም ኢንቲፋዳ ወቅት በእስራኤል ኃይሎች በቁጥጥር ስር ውሎ ብዙም ሳይቆይ የተለቀቀው መሐመድ ዴይፍ እስራኤል የሐማስን ወታደራዊ ክንፍ መሪ ከ22 ዓመት በፊት ስትገድል ወደ መሪነት መጥቷል። ሐማስ በጋዛ ረጃጅምና ሰፊ የመሬት ውስጥ መተላለፊያ ዋሻዎችን እንደገነባ ማገዙና በእስራኤላውያን ላይ ያነጣጠሩ የቦምብ ጥቃቶች እንዲፈጸሙ ማድረጉን ይነገርለታል። የአልቃሳም ብርጌድ በራሱ አቅም የተለያዩ ጦር መሳሪያዎችን እንዲያመርት በማስቻሉ ረገድም ትልቅ ድርሻ እንዳለው ነው የሚነገረው። የዓለም አቀፉ የወንጀለኞች ፍርድ ቤት ዋና አቃቢ ሕግ በእስራኤሉ ጠቅላይ ሚኒስትርና በመከላከያ ሚኒስትራቸው ዮአቭ ጋላንት ላይ የእስር ማዘዣ እንዲወጣ ሲጠይቁ መሐመድ ዴይፍም ያህያ ሲንዋርም ማካተታቸው ይታወሳል። እስራኤል በትናንትናው ዕለት በደቡብ ጋዛ በፈጸመችው ጥቃት መሐመድ ዴይፍ ከተገደለ ለሐማስ ከፍተኛ ኪሳራ ሲሆን ለቴል አቪቭ ደግሞ ትልቅ ድል ይሆናል። ተንታኞች ዴፍ ከተገደለ የተጀመሩ የተኩስ አቁም ስምምነት ድርድሮች እንደሚያውክና መለሳለስ እያሳየ የነበረው ሐማስ ወደ ቀድሞ ጠንካራ አቋሙ ሊመለስ ይችላል የሚል ስጋት አላቸው። ስፔን የአውሮፓ ዋንጫን አሸነፈች። በአውሮፓ ዋንጫ የፍጻሜ ጨዋታ ስፔን እንግሊዝን በመርታት የ2024 የአውሮፓ ዋንጫ ሻምፒዮን መሆን ችላለች። ስፔን የእንግሊዝን ብሔራዊ ቡድን 2-1 በሆነ ውጤት በማሸነፍ ነው የ17ኛውን የአውሮፓ ዋንጫ ሻምፒዮን በመሆን ዋንጫውን የተቀበለችው። የስፔን የማሸነፊያ ግቦችን ኒኮ ዊሊያምስ እና ሚኬል ኦያርዛባል ከመረብ ማሳረፉ የቻሉ ሲሆን የእንግሊዝ ብሔራዊ ቡድን ከሽንፈት ያልታደገች ግብ ኮል ፓልመር ማስቆጠር ችሏል። በዘንድሮ የአውሮፓ ዋንጫ ውድድር ላይ የ17 ዓመቱ ወጣት የስፔን ተጫዋች ላሚን ያማል ምርጥ ወጣት ተጫዋች በመሆን ሲሸለም፣ ሮድሪ ደግሞ የዘንድሮው የአውሮፓ ዋንጫ ውድድር ምርጥ ተጫዋች በመሆን ተመርጧል። ለዕለቱ የነበሩን ዜናዎች እነዚሁ ነበሩ። በደህና አደሩ።